Wal gorfannaa, kottu wal gorfannaa. Obboluu as jedhii takka dudubbannaa. Obboluu as jedhii takka dudubbannaa. Wal jibbaa dhiisiitii kottu wal gorfannaa, kottu wal gorfannaa. Mustafee fi Shimallis kan seera diriirsanii. Rabbi moo namumaa kan seera nu diriirse? Haati teenya takka, maaltu addaan nu baase? Haati keenya takka, maaltu addaan nu baase? Maaltu addaan nu baase?
የተከበሩ ወይዘሮ ሙፈሪያት የኢፌዴሪ ሰላም ሚኒስቴር ሚኒስትር፣ የተከበሩ አቶ አህመድ ሺዴ የኢፌዴሪ የፋይናንስና ኢኮኖሚ ልማት ትብብር ሚኒስቴር ሚኒስትር፣ የተከበራችሁ የሁለቱም ክልሎች አመራሮች፣ እንኳን በሰላም መጣችሁ።
ክብርት ወይዘሮ ሙፈሪያት ካሚል የሰላም ሚኒስትር፣ ክቡር አቶ አህመድ ሺዴ የገንዘብ ሚኒስትር እና እዚህ ክብርት አዴ ሎሚ ባዶ የኦሮሚያ ክልል ምክር ቤት አፈ ጉባኤ፣ የብልጽግና ዋናው ፓርቲ ሰዎች በዋናነት እና የተለያያችሁ የተጋበዛችሁ እንግዶች፣ በዚህ ታላቅ ቀን በዚህ ታላቅ መድረክ ላይ በመገኘታችን እድለኛ አድርጌ ራሴን እቆጥራለሁ። የዚህ ታሪክ አካል በመሆኔም ኩራት ይሰማኛል። በጣም አመሰግናለሁ። እንኳን በዚህ መድረክ ላይ ተገናኘን። በመቀጠል ዛሬ ጠዋት ስንመጣ ጀምሮ የኦሮሚያ ክልል ያደረገልን ወንድማዊ አቀባበል ልባችንን በደስታ ሞልቷል። የኦሮሚያ ክልል ለዚህ ላደረገልን አቀባበል በጣም እናመሰግናለን። በሶማሌ ክልል ሕዝብ ስም እናመሰግናለን። ትልቅ ክብር ነው ያሳያችሁን። ከአሁን በፊትም እንደዚህ አይነት ተመሳሳይ አቀባበሎች እናገኝ ነበርና ሁልጊዜም ለሶማሌ ሕዝብና ክልል መንግስት የምታሳዩት ቀና አስተሳሰብ በድጋሚ እናመሰግናለን። ከፕሬዝደንት ሽመልስ ጀምሮ በተዋረድ ያላችሁ ሁሉም የኦሮሚያ ክልል የመንግስት ስራ ኃላፊዎች ከፍተኛ እገዛ ሲያደርጉልን ነበር ባለፉት 2 ዓመታት በብዙ ጉዳዮች ላይና እናመሰግናለን ለሁሉም፣ ለአቀባበሉም፣ ለድጋፉ። የሶማሌና የኦሮሞ ህዝብ በተደጋጋሚ እንደተገለጸው አንድ ህዝቦች ናቸው ቢባል ማጋነን አይደለም። አንድ ህዝብ ናቸው። ከፍተኛ የሆነ የታሪክ፣ የማህበራዊ ኑሮ፣ የፖለቲካ ትግል ትስስር ያላቸው ህዝቦች ናቸው። በአጠቃላይ የጋራ ታሪክና የጋራ የትግል ትልም ያላቸው ህዝቦች ናቸው ቢባል ትክክል ነው ብዬ አምናለሁ። በአጠቃላይ በነበሩት ስርዓቶች በከፍተኛ ደረጃ የተጨቆኑ ህዝቦች መብቶቻቸውን ለማስከበር ደግሞ በጋራ አብሮ ሲታገሉ የነበሩ ህዝቦች መሆናቸው ይታወቃል። ያ ትግል ፍሬ አፍርቶ ከብዙ ውጣ ውረድ በኋላ የተሸረቡ ብዙ ሴራዎችን አልፎ ባለፉት 2 ዓመታት ተኩል የታዩትን የወንድማማችነት ስሜትና ጉርብትና እንዲሁም አብሮ መስራት ላይ ስለደረስ የዚህ ታሪክ አካል መሆናችን እንደገና በጣም ደስ ያሰኘናል። ይህንኑ ትስስር ለማጠናከር ነው የዛሬው የውይይት ዋናው መልእክቱ። ያንን ደግሞ በተቃዋሚ ተቃዋሚ በሆነ መልክ structure ባለው ሁኔታ የሁለቱ ህዝቦች ትስስር ለመምራት ነው የተፈለገው። በዚህ ጉዳይ ላይ ከኦሮሚያ ክልል ጋር ብዙ ጊዜ ተነጋግረናል። የዛ ውጤት ይሄ የዛሬ የምንፈራረመው የ memorandum of understanding በመሆኑ ደስተኞች ነን። በአጠቃላይ በሰላምና በልማት ላይ ሁለቱ ክልሎች የሚያደርጉት ትብብር በሁለት framework ውስጥ ማየት ይቻላል። አንደኛው የፌዴራል ስርዓታችን አንዱ ትልቁ ድክመት የጎንዮሽ የክልል መንግስታት intergovernmental relation እንደነበር እናውቃለን። ሁለት እንደ ኦሮሚያና ሶማሌ በመሰሉ ከፍተኛ የሆነ ትስስር ሊኖራቸው ይገባ የነበሩ ክልሎች በብዙ ጉዳዮች አሁን ከምናወራው የጋራ የአስተዳደር ወሰን አካባቢዎች ላይ ከሚደረጉ አብሮ የመስራት መጠነኛ ስራዎች ባለፈ ከዛም በላይ በከፍተኛ ደረጃ cooperate ማድረግ ሲችሉ የጋራ የጎንዮሽ እንትኑ ልምዱም ስላልነበር በዛ framework ነው ይህ ግንኙነት እና ይህ memorandum of understanding የሚፈረመው። በሁለተኛነት ደረጃ ደግሞ በ regional integration ኑ framework ነው። በ2 ዓመት ተኩል ከዶክተር አብይ አህመድ የሚመሩት ለውጥ ሂደት ከተካሄደ በኋላ initiate ባደረገው የ regional framework ማዕቀፍ ነው እንደዚህ አይነት ደግሞ ትብብሮች መታየት ያለባቸው። እና በአጠቃላይ በሶማሌ ክልል በኩል ለዚህ ትብብር መሳካት ቁርጠኞች ነን። የኦሮሚያ delegation ጅጅጋ መጥቶ ባለፈው ሳምንት ከኛ ጋር የተወሰነ ቆይታ አድርገው ነበር። በዚህ ቆይታ ውስጥ እየገመገምነው በክልልና በዞን ደረጃ ያለው ግንኙነት በጣም ጥሩ እንደሆነና አብሮ ወደ ጋራ ማቀድ ደረጃ እንደገቡ ነው። በሁሉም በሰላምም በልማትም ዙሪያ ምንም እንኳን በልማት ላይ ቅድም ሳላህ እንደተናገረው ያለው resource አጥጋቢ ባይሆንም አብሮ እየሰሩ፣ አብሮ እየተነጋገሩ፣ በየሳምንቱ በየ15 ቀኑ እየተገናኙ እየሰሩ መሆኑን ያየ ነው። በወረዳ ደረጃ ያንን ማውረድ ያስፈልጋል። በህብረተሰብ ደረጃ ማውረድ ያስፈልጋል። ግንኙነቱ ደግሞ ከክልል እና ከዞን ከመንግስት ኃላፊዎች ባለፈ የሀገር ሽማግሌዎች፣ ወጣቶች፣ ጎረቤት የሆኑ አካባቢዎች የሚሄዱበትና አብሮ የሚቆዩበት ሁኔታ አንዳንድ ቦታም ጥሩ ልምዶች ታይቷል። I think መየሙሉቃ አካባቢ መሰለኝ የአገር ሽማግሌዎች በወር አንዴም ወደዛ አንዴ ወደዚህ እየመጡ ያላቸውን ወንድማማችነት እያጠናከሩ ያሉበት ሁኔታ ስላለ እነዛ ልምዶችን ማጎልበት ያስፈልጋል። እኔ ግጭት አይመጣም ብዬ አላምንም። 1800 ኪሎ ሜትር የሚዋሰኑ ህዝቦች ከፍተኛ የልማት ክፍተት ባለበት ሁኔታ አልፎ አልፎ ከልማት ጋር ያሉ ግጭቶች ቢፈጠሩ እንደ normal ነው ያንን ማየው። ስራችን መሆን ያለበት ለምን ተፈጠሩ ሳይሆን በዘላቂነት እስክንፈታቸው ድረስ በልማት ሲፈጠሩ እንዴት እንፍታቸው እና ready made የሆነ ለዛ response መስጠት የሚችል effective የሆኑ አሰራሮች እና መዋቅሮች መኖር አለባቸው እንጂ በኦሮሚያ ውስጥ አንዳንድ ግጭቶች በኦሮሚያ መካከል ይፈጠራል። በሶማሌ ክልል በየቀኑ deal የምናደርገው ትልቁ ስራችን የጎሳ ግጭትን ማስቀረት ነው። ይሄ ግጭትን normalize ለማድረግ ወይም ግጭትን ለማሳነስ ሳይሆን ያለ reality ስለሆነ በተቻለ መጠን ለዜሮ ዜሮ ግጭት ነው የምንሰራው። ዜሮ ግጭት እንዳይፈጠር ነው። ሲፈጠሩ ግን አንዳንድ ጊዜ የሚሰጡ ትርጓሜዎች ላይ ጥንቃቄ ማድረግ አለብን። በአንድ የሆነ ቀበሌ ላይ አንድ ከኦሮሚያ የመጣ ታጣቂ ወይም አንድ ከሶማሊያ አካባቢ የመጣ ታጣቂ አንድ ሰው በግል ቁርሾም ሊሆን ይችላል በሚያደርሱት ጥፋት ቶሎ ወደ narrative ወደ ከኦሮሚያ የመጡ ሰዎች አጠቁም፣ ከሶማሊያ የመጣ አጠቁም የምትለው አካሄድ ጠላቶቻችን ከአሁን በፊት የሸረቡት የፖለቲካ ሴራ ቅሪት አስተሳሰብ ስለሆነ ያንን ትተን ለወደፊቱ በዞን ደረጃ፣ በወረዳ ደረጃ፣ በቀበሌ ደረጃ የሚፈቱበት አሰራሮች እየዘረጋን ስለሆነ ደስተኞች ነው። እስካሁን ያለው ሁኔታም ይሄ ነው የሚያሳየው። አንዳንዱ የወንጀል ጉዳዮች ናቸው። ለምሳሌ እንዲያውም ከአስተዳደር ወሰን በተሻገረ ወንጀሎችን እንዴት እንከላከል በሚለው ማዕቀፍ ውስጥ መታየት ያለባቸው ከሁለት ክልል ይልቅ በኦሮሚያ በኩል ተሻግሮ ሰው ገሎ ወደ ሶማሌ ክልል የሚገባ ሰው በሁለቱ በኩል ያሉ የፖሊስ እንትኖች ተባብረው ያንን ሰው የሚይዙበት ሁኔታ ማየት በዚህ አይነት መታየት አለባቸው። ያ ሆኖ ግን ከውሃ ከግጦሽ ጋር በተያያዘ አልፎ አልፎ የሚነሱ ግጭቶች አሉ። እነሱን ለማስቀረት አሁን የምንፈራረመው የ memorandum of understanding ትልቅ ፋይዳ ይኖራል ብዬ አምናለሁ። ካለው የፖለቲካ ቁርጠኝነት አንጻር የኦሮሞና የሶማሌ ሕዝብ አብረው ተባብረው ለራሳቸውም ለአገራችንም ከፍተኛ የሆነ ልማት እንዲመጣ የሚሰሩበት የታሪክ ምዕራፍ ላይ ነው የምንገኘው። ስለዚህ በእኔ እይታ future ኡ ወይም ወደፊት ከፊት ለፊት የሚታየኝ በጣም ብሩህ ጊዜ ነው። ብሩህ ጊዜ ነው። በጣም መጥፎ ጊዜ ተሻግረናል ብዬ ነው ማምነው። ለዛ ደግሞ ሁሉም የህብረተሰብ ክፍሎች በዚህ መንፈስ እንዲሰሩ ሁላችንም ኃላፊነት ወስደን መስራት አለብን።
እዚህ ያለው ፖለቲካ አመራርም እዚህ በዋናነት እዚህ የመጣው አብሮ ካሉት ሴክተር ቢሮዎች ጋር በመገናኘት፣ አድራሻ በመለዋወጥ የበለጠ cooperate የሚያደርጉበት፣ በዚህ ውስጥ ከተጠቀሱ ምዕራፎች ውጪም እንዴት መስራት እንዳለባቸው ተነጋግሮ ይህን እንዲያጠናክሩ ነው። የሁለቱ ህዝቦች ግንኙነት ደግሞ ለሀገራችን ቅድም እንደተጠቀሰው የሁለቱ ህዝቦች በቁጥር በ population ም ቢያንስ ወይም ከ50% በላይ የሚሆኑ ሲደመሩ በመሬት ከታየ ደግሞ ወደ 70%ም ወይም ከዛ በላይም ሊሆን የሚችል ስለሆነ የሁለቱ አካባቢ የሚኖረው ሰላምና ልማት ለሀገሪቷ ትልቅ እመርታ ነው የሚሆነው ለሀገራችን። በዛ መንፈስ ነው መታየት ያለበት የዚህ ሁለቱ ህዝቦች ግንኙነት። ስለዚህ የመድረኩ ፋይዳና ጥቅም ከፍተኛ ነው። እዚህ ያለው መንፈስ ደግሞ ወደታች ወርዶ ህዝባችን ጋር እንዲደርስ ከፍት ሁላችንም እንስራ። ይህን ለማለት ነው። የተጠቀሱት የልማት እና የሰላም ትብብር ጉዳዮች በ memorandum of understanding ላይ ያሉ ቅድም በ presentation ኑ ከቀረቡት መነሻ የሆኑ ናቸው። በሰላም ልማት ላይ ምን ማድረግ አለብን የሚሉት ናቸው። ሶማሌ ክልል resource commit አድርጎ እነዚህን ተግባራዊ ለማድረግ የበኩሉን ያደርጋል። አመሰግናለሁ።
የሁለቱ ህዝቦች ጉዳይ ብዙ ነገር ተብሏል። ለማለት የሚባል ሳይሆን በታሪክ አንድ የሆነ፣ በአኗኗር አንድ የሆነ፣ በባህል አንድ የሆነ የጋራ ጎሳዎች ያሉት፣ ለዘመናት አብሮ የኖረ፣ ብዙ መከራዎችን አብሮ የተቀበለ፣ ብዙ ፈተናዎችንም አብሮ ያለፈ ህዝብ ነው። በኢትዮጵያ ውስጥም በነበሩት ሂደቶች ውስጥ ከፍተኛ አስተዋጽኦ ሲያበረክቱ የነበሩ ህዝቦች ናቸው። ባለፉት ዓመታትም በብዙ ችግርና በብዙ ፈተና ውስጥ ተጋግዞ፣ አንዱ አንዱን ደግፎ፣ ኦሮሞ ሲከፋ ወደ ሶማሌ፣ ሶማሌ ሲከፋ ወደ ኦሮሞ እየተሸሸገ ብዙ መከራዎችን አብሮ ያሳለፈ ማህበረሰብ ነው። የትኛውንም የሁለቱን ህዝቦች የትግል ታሪክ ብናይ አንዱን ከአንዱ ውስጥ ልናጣ አንችልም። በአንደኛው ውስጥ አንደኛው አለ። በ art እንኳን ብንወስድ አርፈንቀሎ ሁለቱ ማህበረሰቦች ቅድም ክቡር ዶክተር አርቲስት አሊ ቢራ እንዳቀረበልን የጋራ ቋንቋዎች የሚዜሙበት፣ ትግል የሚወሱበት፣ ባህል የሚደምቁበት እንደነበረ ያለፉት 50 ዓመታት፣ 60 ዓመታት የቅርብ ታሪክ ነው። ስለዚህ ሁለቱ ህዝቦች አንድ ናቸው ሲባል እንዲሁ ለመድረክ ፍጆታ ሳይሆን ተፈጥሮ አንድ አድርጎ የፈጠራቸው ኢትዮጵያኖች ናቸው። ነገር ግን በነበረው የፖለቲካ ሂደት ከ center ተገፍቶ የወጡ ህዝቦች ስለነበሩ more ፖለቲካው የ periphery ፖለቲካ ውስጥ የነበሩ፣ በብዙ ችግር ውስጥ የነበሩ፣ በብዙ በደል ውስጥ ሲኖሩ የነበሩ ህዝቦች በመሆናቸው የተለያዩ ችግሮች በመሀላቸውን በመፍጠር የተለያየ ነገር ሲደረግ ነበረ። ይሄ በዚህ በለውጡ ሂደት ውስጥ በከፍተኛ ስራ specially በዚህ አጋጣሚ ክቡር ፕሬዚዳንት ሙስጠፌን በራሴና በኦሮሚያ መንግስት ስም ላመሰግን እወዳለሁ። ከፍተኛ ስራ ስለሰሩ፣ ሁለቱ ህዝቦች መካከል ሰላም እንዲወርድ፣ የተዘጉ መንገዶች እንዲከፈቱ፣ ልማቶች እንዲጀመሩ ትልቅ ኃላፊነት እና ትልቅ ወሳኝነት ውሳኔዎችን በማስተላለፍ ስላደረጉት አስተዋጽኦ እጅግ በከፍተኛ አክብሮት ላመሰግን እወዳለሁ። መሪነት ሁሌ ቢያንስ ቢያንስ ተፈጥሮ የሰጠውን ነገር መጠበቅ፣ ቢቻል ደግሞ መጨመር፣ ተፈጥሮ የሰጠው ነገር ላይ መጨመር። ችግር የሚሆነው ተፈጥሮ የሰጠው ነገር ላይ ለመቀነስ የሚኬደው አካሄድ ነው ብዙ ጊዜ ጥፋቶችን የሚያስከትለው። መሪዎች ተፈጥሮን ከተከተሉ፣ ተፈጥሮ የሰጠችውን ካጎለበቱ ባለብዙ ስኬቶች መሆን ይችላሉ። ብዙ ችግሮችንም መፍታት ይችላሉ። ከተፈጥሮ ውጪ ሲካሄድ ነው ጥፋቶች የሚመጡት። እንደዛ አይነት ሰዎች ደግሞ ለጊዜው ያጠፋሉ፣ ህዝቦቹ አይጠፉም። እነሱ ግን ከናካቴው ይጠፋሉ። ተፈጥሮ ከሰጠችው መንገድ ውጭ የሄዱት እና ህዝቦችን በማቃረን የሚኖሩ ሁሉ እየጠፉ ነው እዚህ ሀገራችንም ህዝቦችም እዚህ የደረሱት። ስለዚህ የሶማሌ ክልል አመራሮች፣ የኦሮሚያ ክልል አመራር በለውጡ ሂደት ውስጥ ተጋግዞ የሁለቱን ህዝቦች ጥቅም ለማስከበር፣ የኢትዮጵያን ብሔር ብሔረሰቦች ጥቅም ለማስከበር፣ ኢትዮጵያ ውስጥ ሰላም እንዲረጋገጥ ለማድረግ፣ ኢትዮጵያ ውስጥ ብልጽግና እውን እንዲሆን ለማድረግ፣ የለውጡ መንገድም እንዳይቀለበስ ለማድረግ ከፍተኛ ሚና፣ አይተኬ ሚና ተጫውተዋል። ለሁላችሁም ምስጋና ይገባቸዋል። Galatoomaa። ባለፈው ከ2 ዓመት ገደማ አካባቢ የጋራ መድረክ ከተካሄደ፣ ህዝብ ለህዝብ ግንኙነት ከተደረገ በኋላ እንደ አቅጣጫ የተቀመጡ ውሳኔዎች ነበሩ። እንደ አቅጣጫ የተቀመጡት ውሳኔዎች ከዚህ በፊት የነበሩትን ስህተቶች የማስተካከል፣ እሱ ሙሉ በሙሉ ተስተካክሏል፣ ተፈጽሟል። ሁለተኛ ግጭቶችን የማስቀረትና አብሮ የመልማት ጉዳይ ነው። እሱም እንደተባለው ችግሩ ሰፊ ነው። ነገር ግን ብዙ ርቀት ተኬዷል። ሶስተኛ የቋንቋ ጉዳይ ነው። ሚዲያ ላይ ሁለቱም ሚዲያዎች፣ ሁለቱም ክልል ሚዲያዎች ላይ አፋን ሶማሌም አፋን ኦሮሞም ፕሮግራሞች እንዲዘጋጁ፣ ህዝቦች እንዲተሳሰሩ የማድረግ ስራ ነው። በነገራችን ላይ አፋን ሶማሌና አፍ ሶማሌና አፋን ኦሮሞ ከ65% በላይ አንድ አይነት ቋንቋዎች ናቸው። የማፍጠን፣ የማላላት፣ አንዳንዴ ሙስጠፌ እኔ እንዳልሰማ ሲፈልግ ያፈጥነዋል። ከዛ ውጪ አንድ ቋንቋ ነው። ከ1 እስከ 10 ብንቆጥር ስምንቱ ቁጥሮች አንድ አይነት ናቸው። So ይሄንን የማስተማር ስራ፣ በሚዲያዎች የማቅረብ ስራ ነው የተቀመጠው አቅጣጫ። ይሄ ተፈጽሟል። ሌላኛው በጋራ የማስተማር ጉዳይ ነበረ። ትምህርት ቤቶችን እንከፍታለን ብለን በገባነው ቃል መሰረት ትምህርት ቤቶችም ተከፍተው በአጎራባች አካባቢዎች ላይ በጋራ መማር ተጀምሯል። እነዚህ ባለፉት አንድ ዓመት ተኩል ወደ 2 ዓመት የተፈጸሙ ስራዎች ናቸው። እነዚህ ስራዎች ላይ ከቆምን አሁንም ከችግሮቻችን አንወጣም። በይበልጥ ሁለቱንም ህዝቦች የማልማት፣ በልማት የመተሳሰር፣ በኢኮኖሚ ይበልጥ እንዲተሳሰሩ የማድረግ፣ በጋራ ህልሞቻቸው ላይ አብሮ እንዲታገሉ፣ አብሮ እንዲቆሙ የማድረግ ስራ መስራት ያስፈልጋል። አሁንም የዚህ የ5 ዓመቱን እቅድ ተዘጋጅቷል። ይህን እቅድ በተቀመጠው በጀት ብቻ ሳይሆን በየሴክተሩ እንዲታቀድ አድርገን ጠንከር ያሉ ስራዎች እንሰራለን። እያንዳንዱ ወረዳ፣ በአጎራባች ያሉት ወረዳዎች በጋራ እንዲያቅዱ፣ የ5 ዓመት እቅድ ሳይሆን በየዓመቱ ያላቸው የልማት እቅድ የጋራ እንዲሆን፣ በክልላችንም በምናደርገው የእቅድ፣ በየዓመቱ የምናደርገው እቅድ የጋራ ልማት እቅድ እንደ አንድ የእቅድ አጀንዳ በበጀታችን ውስጥ እንዲያዝ፣ እንደ ክልል ፌዴራል የሚደግፈው እንደተጠበቀ ሆኖ ማለት ነው። ይህም በማድረግ specially ውሃ ላይ፣ ግጦሽ ላይ፣ ትምህርት እና መንገድ ላይ ጠንከር ያሉ ስራዎች እንሰራለን።
ግጦሽ ላይ የተወሰኑ ስራዎች ዘንድሮ የጀመርናቸው ስራዎች አሉ። በግብርና እና ተፈጥሮ ቢሮ በኩል የተጀመሩ ስራዎች አሉ። እነሱን አስፍተን በጋራ ግጦሾችን የምናለማበት እና የምናዘምንበት፣ ያንን ግጦሽ ደግሞ ለሁለቱም ማህበረሰቦች የምናቀርብበት እና አርብቶ አደሮች ስለሆኑ ይበልጥ በኢኮኖሚ አቅማቸውን እንዲጎለብት የማድረግ፣ የጋራ የውሃ ልማት ፕሮጀክቶችም እንዲኖሩ፣ ከውሃ ማቆር ጀምሮ የከርሰ ምድር ውሃ የማውጣት፣ በዛም በዘለለ የ irrigation ስራዎች እየተጠኑ አሉ፣ የተለዩ አሉ። እነሱንም ጨምረን ጠንከር ያለ ስራ የሚቆጠር በህዝቡ ህይወት ውስጥ የሚታይ ስራዎችን የምንሰራ ይሆናል። የባህል ፌስቲቫሎች በየቦታው እንዲደረጉ እና more አዲስ ነገር ለመፍጠር ሳይሆን ለማስታወስ፣ ህዝብ ውስጥ በተፈጥሮ ያለውን ነገር ለማስታወስ፣ ለመቀስቀስ እንዲያግዝ ሰፋፊ ስራዎች ይሰራሉ። ይሄ ሲባል እንግዲህ ቅድም ክቡር ፕሬዚዳንት እንዳነሱት ከችግር ነፃ ነው ማለት አይደለም። ችግሮች ይኖራሉ። ችግሮቹን የምናቀርብበት narrative ነው ሁሌ አደገኛ የሚሆኑት። ሰው ከራሱ ጋርም ይጋጫል። እነዛን ግጭቶች ግን አጠቃላይ ግጭት የማስመሰል ነገሮች ናቸው። አሁንም ሀገራችን ውስጥ ከፍተኛ ጥፋቶች እያስከተሉ ያሉት። ግጭቶች ሲፈጠሩ ቆም ብሎ ገምግሞ እርምጃ ወስዶ እያስተካከሉ መሄድ ነው። ለምሳሌ ባለፉት 2 ዓመታት ከቦረና ጀምሮ እስከ ምስራቅ ሐረርጌ ያሉት የዞን አመራሮች ለእኔ አይደውሉም። ጉዳይ ካለ፣ የሚነጋገሩት ካለ እዛ ዞን አጎራባች ዞን ጋር ነው ተነጋግሮ የሚፈቱት። ከዛ በባሰ ደግሞ ፕሬዝዳንታቸው ፕሬዝዳንት ሙስጠፌ ስለሆነ ለፕሬዝዳንት ሙስጠፌ ነው የሚደውሉት። ዝም ብለን መደበቂያ ስላደረግን ነው ጥፋቶችን ያመጣነው። የፖለቲካ መደበቂያ፣ ያለመስራት መደበቂያ ስላደረግነው ነው ጥፋቶች የመጡት። ስለዚህ የሚፈጠሩትን ችግሮች ህዝቡ ደግሞ በባህላዊ መንገድ በሽምግልና እየፈታ እየተነጋገረ እንዲሄድ የማድረግ ነው። እዚህ ላይ የዞን አመራሮች፣ የወረዳ አመራሮች እውነት ለመናገር ሰፊ ስራ ሰርተዋል። የሚቀሩ ነገሮች አሉ። እስከ ቀበሌ በደንብ ሁሉም ቦታ integrate የማድረግ ስራ የሚቀሩ ነገሮች አሉ። በዚህ አጋጣሚ የዞንም የወረዳ አመራሮች አጎራባች ላይ ያላችሁትን፣ በሁለቱም ክልል በኩል ያላችሁትንም በራሴና በፕሬዝዳንት ሙስጠፌ ስም ላመሰግናችሁ እወዳለሁ። Galatoomaa። ይህ ተጠናክሮ እየተናበብን እያጠናከርን መሄድ ያስፈልጋል። እንግዲህ ቀጣዩ የብልጽግና ጉዟችን ውስጥ እኩልነት፣ ፍትህ እንዲረጋገጥ የማድረግ፣ ፖለቲካ ውስጥ ደግሞ ሁሉም የነበረው የኢትዮጵያ ፖለቲካ ውስጥ የነበረው ይሄ የዳር ተመልካችነት በብልጽግና ቀርቷል። ሁሉም እኩል ተሳታፊ፣ ሁሉም ውስጥ በኢትዮጵያ ውስጥ ራሱን እኩል የሚያይበት፣ ኢትዮጵያ ሁሉንም እኩል የምታንጸባርቅበት ጉዞ ተጀምሯል። ይሄ በደንብ ሁሉም ተጋግዞ ተደጋግፎ አጠናክሮ መቀጠል አለበት። በፌዴራል ስርዓት ውስጥ የኢትዮጵያዊ ማንነት በደንብ እንዲገነባ፣ እያንዳንዱ የራሱን ማንነት ኢትዮጵያዊን ማንነት ውስጥ ማየት እንዲችል፣ ከፖለቲካ ውሳኔዎች ጀምሮ በየደረጃ ባሉት structure ኦች ውስጥ፣ infrastructure ኦች ውስጥ፣ suprastructure ኦች ውስጥ እያንዳንዱ የኢትዮጵያ ብሔር ብሔረሰብ እንዲታይ፣ የሶማሌም የኦሮሚያም የኦሮሞም ሕዝብ በዛ ውስጥ እንዲታይ ተጋግዞ ተደጋግፎ አብሮ መስራት መታገል ያስፈልጋል። የምንፈልገውን ኢትዮጵያ በአቋም መግለጫ ልናገኘው አንችልም። በፌስቡክ ጨዋታ ውል ልናደርግ አንችልም። በምኞት ልንፈጥረው አንችልም። ጠንከር ያሉ ስራዎች፣ strategic የሆኑ መተጋገዞች፣ strategically አብሮ መታገል፣ ፌዴሬሽኑ እንዲጠነክር የማድረግ፣ ያሉ ሕጸጾች፣ ችግሮች እንዲፈቱ የማድረግ ስራ ከሁላችንም የሚጠበቅ ነው። ኦሮሚያና ሶማሌ ክልል ሰላም ከሆኑ፣ አብሮ ከለሙ፣ አብሮ ካደጉ በአጠቃላይ በኢትዮጵያ ሰላም ውስጥ፣ በአጠቃላይ በኢትዮጵያ ብልጽግና ውስጥ፣ በአጠቃላይ በኢትዮጵያ ለውጥ ውስጥ የሚኖራቸው አስተዋጽኦ እጅግ በጣም ትልቅ ነው። ይህንን አጠናክረን መቀጠል እና ወደ ተግባራዊ እንቅስቃሴ መግባት ያስፈልጋል። መጫን ያንን ማስረጽ ይፈልጋል። እሱን ጠንከር ብሎ መታገል። አሁን ትልቁ ድምጾች ጸጥ ስላሉ ትናንሾቹ ድምጾች ይሰማሉ። ከዚህ በፊትም ጅጅጋ ላይ በነበረን ህዝብ ለህዝብ ግንኙነት ላይ እንዳነሳሁት ትላልቆቹ ዝም ያሉት ኢትዮጵያ ውስጥ ያሉት ድምጾች በደንብ ጠንክሮ መሰማት አለባቸው። መሰማት ብቻ ሳይሆን በፖለቲካው ሜዳ ላይ በደንብ ጎልተው መውጣት አለባቸው። ይሄ ሲሆን ብቻ ነው ባለፉት ምዕተ ዓመታት የነበረውን የፖለቲካ አዙሪት ልንቋጨው፣ አዲስ ምዕራፍ ልንከፍት፣ ምንፈልገው ደረጃ አገራችንን ማድረስ የምንችለው። ስለዚህ ይሄ ያለው ትልቁ ድምፅ፣ የኢትዮጵያኖች ድምፅ፣ የኢትዮጵያ ብሔር ብሔረሰቦች ድምፅ ፍላጎት ጎልቶ የሚወጣበት፣ ሁሉም ደግሞ ባለው የፖለቲካ ምህዳር ውስጥ በደንብ ሀሳቦቹን የሚያቀርብበት እና የተሻለ ሀገር የሚፈጥርበት ሁኔታዎች በደንብ መጠናከር አለባቸው። ሁሉም ባለቤት ነው። ሁሉም እኩል ኃላፊነት አለበት። ሁሉም እኩል መብት አለው። በዛ ልክ መንቀሳቀስና መስራት ያስፈልጋል። ያሉትን ውዥንብሮች፣ ያሉት እዚህና እዛ ያሉትን ፈተናዎች፣ ብዙ ፈተናዎች አገራችን ተቋቁማ እዚህ ደርሳለች። አሁንም ያሉትን ፈተናዎች ተቋቁመን አገራችን፣ ህዝቦቿ ይዘልቃሉ፣ ይበልጥ እየተጠናከረ ይሄዳል። ስለዚህ ተጋግዘን መስራት ያስፈልጋል። እንግዲህ ይሄ ግንኙነት ቅድም ክቡር ፕሬዚዳንቱ እንዳሉት ስትራቴጂክ ግንኙነት ነው። ዝም ብለን ለሆነ ሰሞን የሚደረግ ሳይሆን ሁልጊዜ በእያንዳንዱ ስራችን ውስጥ በማስተዋል በከፍተኛ ጥንቃቄ መደረግ መሰራት ያለበት ነው። አሁን የጀመርነውን በመሰረተ ልማት፣ በትምህርት፣ በጤና፣ በውሃ፣ በመንገድ፣ በግጦሽ፣ በቋንቋ፣ በባህል፣ በፖለቲካ ወዘተ የጀመርናቸውን ስራዎች አጠናክረን በመቀጠል ኢትዮጵያን እንዲሁም ከዛ በዘለለ መልኩ በመቀጠል ቀጠናዊ ሁኔታውንም በሚቀይር መልኩ ኃላፊነታችንን በአግባቡ መወጣት ይገባናል። ስለዚህ የዛሬው መድረክ የሚቀጥለው 5 ዓመት እቅዱም ኢትዮጵያን ብቻ ሳይሆን ሶስት አራት የጎረቤት ሀገሮችንም ጭምር influence የሚያደርግ እቅድ ስለሆነ ይህንን በከፍተኛ ትጋት ወደ ተግባር መቀየር አለብን። እርግጠኛ ነኝ ከተባለው በላይ እቅዱን ፈጽመን በሚቀጥሉት 5 ዓመታት ደግሞ የተሻለ ሁኔታ፣ የተሻለ እድል፣ የተሻለ አቅም የምንፈጥርበት የተሻለች ኢትዮጵያን እንደምናይ እና እውን እንደምናደርግ ምንም አልጠራጠርም። ሁላችሁንም አመሰግናለሁ። Galatoomaa።
Obboluu as jedhii takka dubbannaa. Obboluu as jedhii takka dubbannaa. Wal jibbaa dhiisitii kottu wal gorfannaa. Kottu wal gorfannaa. Obboluu as jedhii takka dubbannaa. Obboluu.
የተከበራችሁ ሚኒስትሮች፣ ሚኒስትር ዴኤታዎች፣ የሁለቱም ክልል የቢሮ ኃላፊዎች እንዲሁም አፈጉባኤዎች፣ ጥሪ የተደረገላችሁ እንግዶች በሙሉ እንኳን ለዛሬው ቀን አደረሰን አደረሳችሁ ማለት እፈልጋለሁ። ይህ መድረክ ቀለል ያለ ፋይዳና ትርጉም የሚሰጠው አልመሰለኝም። ይሄ መድረክ ለእኔ የተሰበረ ድልድይ የመጠገን ያህል ትርጉም ያለው መድረክ አድርጌ ወስጀዋለሁ። ምክንያቱም ብዙ መዘርዘር አያስፈልግም። ቅድም በተለያየ መንገድ ይቀርቡ የነበሩ ሰነዶች፣ ሁላችንም ያለፍንባቸው አንዳንድ ክስተቶችና አጋጣሚዎች የተቃና አመራር ሲገኝ እንደዚህ አይነቱን ሁኔታ ጊዜያዊ ችግር ከመፍታት ተሻግሮ ማሻገር የሚችል የሚሆንበት፣ ዘላቂና ዘመን ተሻጋሪ የሆነውን የሕዝቦች ግንኙነትና ትስስር በተደላደለና አስተማማኝ በሆነ መሰረት ላይ ማኖር የሚቻልበትን እድል የሚፈጥር ነው። ቅድም ወንድሜ አምባሳደር ሲያነሱ political will ሲኖር ብለዋል። እውነት ነው። Political will plus political commitment ን ያየንበት መድረክ ነው። ለምንድን ነው? ከፍላጎት ተሻግሮ ተቋማዊ ይዘት ወዳለው ስራ እየተገባ ስለሆነ፣ ባለፉት 2 ዓመታት ሀገራዊ ለውጡ በርካታ ትሩፋቶችን ይዞ የመጣ፣ ብዙ ተገዳዳሪ ኃይሎችና አካላት ፍላጎቶች ቢያጋጥሙትም፣ ከነዚህ ተገዳዳሪ ፍላጎቶች በላይ ከፍ ያለ ተስፋንና ተግባራዊ እንቅስቃሴን ይዞ እየሄደ ያለ የለውጥ ምህዋር ውስጥ በገባንበት ወቅት ላይ እየተፈጸመ ያለ አንድ ራሱን የቻለ ታሪካዊ ምዕራፍ አድርጌ ነው የምገነዘበው። ሰላም ባለ ደርዘ ብዙ፣ ዘርፈ ብዙ ትርጉም ያለው ጉዳይ ነው። በርካታ መዋቅራዊ ጉዳዮች አሉት። ሰላም ሁላችሁም እንደምታውቁት የግጭት መኖር አለመኖር ብቻ አይደለም። ሰላም ፍትሐዊ ልማትን፣ የጋራ ተጠቃሚነትን፣ የዴሞክራሲ ስርዓትን፣ መልካም አስተዳደርን እና ሌሎች መዋቅራዊ የሆኑ ጉዳዮችን ይፈልጋል በዘላቂነት ሊገነባ ከሆነ። የዛሬው መድረክ መግቢያውን ልማት አድርጎ የሁለቱን ህዝቦች ከመዋቅር በላይ፣ ከመንግስታት ግንኙነትም በላይ በተሻለ መደላድልና መሰረት ላይ ለማኖር የሚያስችል፣ የዘላቂ ሰላም ግንባታውን ወደ ላቀ ምዕራፍ የሚያሸጋግር ትልቅ ትርጉምና ትሩፋት ያለው መድረክ ነው። እንደዚህ አይነቱ ልምድ ቀደም ሲል ተሞክሮ እንደነበር ለዓመታት አንዳንዱን እዚህ ማንሳት አያስፈልግም። ምን አይነት አስተሳሰብ እንደነበር ሁላችንም የምናውቀው ነው። የተጀመረውን ጥሩ ነገርም ወደኋላ የመመለስ አቅም ወይም ፍላጎትና ተግባራዊ እንቅስቃሴ ነበር። ይሄ ተቋርጦ የነበረውን ነገር በአዲስ ምዕራፍ፣ በአዲስ ገጽ ጥሩ ጥሩ ነገሮችን ወስዶ ድክመቶቹን በአዲስ ገጽና ምዕራፍ ለማኖር ያለመ መድረክ ስለሆነ ዘላቂ የመሆን እድሉ እጅግ የሰፋ ለመሆኑ ማሳያ ተደርጎ ሊወሰድ ስለሚችል ነው መድረኩን ደጋግሜ ማድነቅ የፈለግኩት። ከመድረክ የሚሻገር ተግባራዊ ምላሽ ለመስጠት የሚያስችል ቁርጠኝነት የታየበት ነው። በዚህ አጋጣሚ የሁለቱንም ክልሎች ርዕሰ መስተዳድሮች ለዚህ ተራማጅ ለሆነው ሀሳባችሁና ተግባራዊ እንቅስቃሴያችሁ ያለኝን ላቅ ያለ አክብሮትና ምስጋና በራሴና በሚኒስቴር መስሪያ ቤቱ ስም ለመግለጽ እወዳለሁ። ክቡር ፕሬዚደንት አቶ ሽመልስ ከየዞኖቹ የሚደወልልኝን ስልክ አላስተናግድም ብለዋል። ይሄ ትርጉሙ በጣም ትልቅ ነው። ጠብ ያለሽ በዳቦ በሚቀናን ወቅት ላይ ይሄን ሀሳብ አሸንፎ ፕሬዚደንታችሁ ክቡር አቶ ሙስጠፌ ናቸውና ችግራችሁን ወደዛ አቅርቡ። አንዳንዶቹ challenge ኦች ላይ የመሳተፍ እድልም ስለነበረኝ ነው፣ ብዙዎቹ ማለት እችላለሁ። ይሄ እንደ ሀገር በሁሉም አካባቢ ሊሰፋ የሚገባ ጉዳይ ነው። ይሄ ማለት ወሰንን ሳይሆን ሕዝብን አሻግሮ የሚመለከት እሳቤ ነው። ግልጽ መነጋገር ስለሚያስፈልግ ክቡር አቶ ሙስጠፌን appreciate ሲያደርጉ ሰምቻለሁ። ክቡር አቶ ሙስጠፌ ይሄ ጉዳይ እውን እንዲሆን ረዥም ርቀት እንደሄዱ በነበረኝ ክትትልም አውቃለሁ። ክቡር አቶ ሽመልስም ይሄንን አረጋግጠዋል። አንዳንድ መመሰጋገኖች ጓዳ ውስጥ ይደረጋሉ። በአደባባይ ሲነገሩ በሁለት እጅ መቀበል ያስፈልጋል። ምን ያህል መተማመን ቢፈጠር ነው በዚህ ደረጃ እነዚህ ግልጽ መልእክቶች ቢተላለፉት የሚል ብዙ ነገር ነበር ቁጭ ብዬ ሳወጣ ሳወርድ የነበረው። ምናለ ይሄ መንፈስ ሁሉም ከጫፍ ጫፍ የሀገራችን አካባቢዎች ላይ መታየት ቢጀምር ኢትዮጵያ ያላትን ተስፋ በምን ያህል እጥፍ ልናየው እንችል ነበር የሚል ቁጭትም የሚፈጥር ነው ማለት ነው። መሆኑ አይቀርም፣ የጊዜ ጉዳይ ካልሆነ በቀር። ኋላ ቀር የሆኑ ሀሳቦችን አሸንፈው የሚወጡ ተራማጅ መሪዎች ሲፈጠሩ አዎንታዊ በሆነ መንገድ ሌላውንም ይዞ ደግፎ ተጋግዞ የመውጣት እድል ማስፋት ይቻላል። ይሄን ስል ሌላ ቦታ ያሉ ጥረቶች የሉም ማለት አይደለም። ጥረቶቹ ሙሉ መሆን አለባቸው። ህዝብን ማዕከል አድርገው የበለጠ ተጠናክረው ጎልብተው መሄድ አለባቸው። ከቤንሻንጉል ጉሙዝ ጋር የተጀመረውን እንደዚሁ አውቃለሁ። የጋራ ትብብር ጽሕፈት ቤት ተከፍቶ እየተሰራ ያለ ስራ አለ። ወደ ሌሎች ክልሎችም መስፋት አለበት ማለት ነው። ቀደም ሲል በደቡብና ጋምቤላ የተጀመሩ effort ኦች አሉ። መሀል ላይ ያዝለቀቃላቸው የበለጠ ተጠናክሮ መቀጠል ይኖርበታል። ይሄ ሲሆን እንደ ሀገር አንድ የኢኮኖሚና የፖለቲካ ማህበረሰብ የመገንባት ራዕያችንን ወደ ተግባር መቀየር እንችላለን ማለት ነው። ከፍላጎት ይሻገራል፣ ከፖሊሲ ሀሳብነት ይሻገራል። በሌላ መንገድ በለውጥ እሳቤ የጀመርነው የቀጠና ሀገራት የሰላም፣ የልማት፣ የጋራ ትብብር አቅጣጫዎች አሉ። እነዚህ እውን እንዲሆኑ እንደዚህ አይነት በውስጥ የምናደርጋቸው ትስስሮች፣ ትብብሮች የጋራ ህዝቦች በእነዚህም ሀገራት አሉና ከነዚህ አጎራባች ህዝቦች ጋር ትስስሩን ትብብሩን አጠናክሮ ለመሄድም ትልቅ መደላድል የሚፈጥር ስለሆነ ትሩፋቱ ትልቅ ትርጉምና ፋይዳ ያለው ነው። ከዚህ አኳያ ለዓመታት በፓርቲ ህልውና ላይ ተንጠልጥሎ ቆይቶ የነበረውን የመንግስታት ትብብር መንግስታዊ ስርዓትና ቅርጽ እንዲይዝ፣ ዘላቂ መፍትሄም ለማምጣት እንዲያግዝ በቅርቡ የመንግስታት ግንኙነት አዋጅ ጸድቋል። እንዲህ አይነቱ የህግ ማዕቀፍ አሁን የጀመርነውን ጥረት ወደፊት ለማስኬድ ትልቅ ትርጉም አለው። ያልተደፈረ የነበረ territory ነው፣ ቀጠና ነው ማለት ነው። በህግ ደረጃ አስደግፎ የመሄድ ጉዳይ በነበረው የፓርቲ goodwill ላይ የተመሰረተ የነበረው መንግስታዊ ስርዓቱ መሆን ባለበት መዳበር ባለበት ደረጃ የዳበረ አይደለም። እንደ ሀገር መገንባት የምንፈልገው የፉክክር ፌዴራሊዝም አይደለም፣ የትብብር ፌዴራሊዝም ነው። ትብብር ላይ የተመሰረተ፣ እኩልነት ላይ፣ መከባበር ላይ የተመሰረተ ግንኙነት ነው መፍጠር የምንፈልገው። የተበላሹቱ ጉዳዮች ስርዓቱን ወደዚህ ያጋደለ አስመስለውታል። በተወሰነ ደረጃም የሚታዩ አዝማሚያዎች አሉ። እንደዚህ አይነቱ መድረክ፣ ግንኙነት፣ ተቋማዊ ስርዓት ፌዴራሊዝሙን በትክክለኛ መሰረት ላይ የመገንባት እድል ይሰጠናል። ይሄ ጤናማ ግንኙነት ያላቸው የጎንዮሽም የተዋረድም መንግስታት ይኖሩናል ማለት ነው። ኢትዮጵያ እንደ ሀገር ጠንካራ፣ የትኛውም አካል ሲያስባት ሁለቴ ሶስቴ እንዲያስብ የሚገደድባት ሀገር ትሆናለች። ክልሎችም በዚህ ደረጃ ሲጠናከሩ፣ ሰላማቸውን ሲያረጋግጡ፣ ልማታቸውን ሲያረጋግጡ ለፌዴራል ስርዓቱ እና ለፌዴራል መንግስት ጠንካራ መሆን የራሳቸው የማይተካ ሚና አላቸው። ስለሆነም ጠንካራ ስርዓት ያላት ሀገር ባለቤት እንሆናለን። የመደመጥ እድላችንን በዛው ልክ እናሰፋለን ማለት ነው። ትርጉሙ ፋይዳው ላቅ ያለ ስለሆነ ነው ደግሜ ደጋግሜ ማንሳት የፈለግኩት። እንደ ሚኒስቴር መስሪያ ቤት ይሄ ስራ ለዘላቂ ሰላም ግንባታ ትልቅ ፋይዳና ትርጉም ያለው ስለሆነ በእኛ በኩል በጋራ ጽሕፈት ቤቱ አማካይነት ለሚሰሩ ስራዎች፣ በሁለቱም ክልሎች አማካይነት ለሚሰሩ ስራዎች ያልተቆጠበ ጥረትና ድጋፍ የምናደርግ መሆኑን በዚህ አጋጣሚ ላረጋግጥ እወዳለሁ።
እንዲሁም ይሄ ሂደት የተሳካ እንዲሆን አመራር ለሰጣችሁ ለሁለቱ ክልል ፕሬዝደንቶች፣ ለካቢኔ አባላት በሙሉ ላቅ ያለ አክብሮትና ምስጋናዬን እገልጻለሁ። የሁለቱ ክልል ጸጥታና ሰላም ቢሮዎችም አርአያ መሆን ችላችኋል። ኮርቼባችኋለሁ። አመሰግናለሁ ማለት እፈልጋለሁ።